ሰላም ጤና ይስጥልን የ DV 2020 አሸናፊዎች፣ ዛሬ እንግዲህ ወደ ቪዲዮ የመጣሁበት ዋነኛ ምክንያት በ comment box ላይ ባልና ሚስት የሞሉ እና process ኡን እንዴት ማድረግ እንደሚፈልጉ የገለጹ የጠየቁኝ ሰዎች አሉ። የእነሱን ጥያቄ ለመመለስ ያክል እና ባል ወይም ሚስት ከሆኑ DV ውን የደረሳቸው መጀመሪያ የ DS 260 ፎርሙን ከመሙላታቸው በፊት የደረሰው ሰውም ሚስትየው፣ ለምሳሌ ባልየው ከሆነ የደረሰው ሚስትየውም ባልየውም ፓስፖርታቸውን ready ማድረግ አለባቸው። ምክንያቱም ፓስፖርት የዘንድሮ የ DV 2021 መስፈርቱ ፓስፖርት ስለሆነ ፓስፖርት ግዴታ ነው። ስለዚህ DS 260 ፎርሙ ከመሞላቱ በፊት ግዴታ ፓስፖርት ready መሆን አለበት ማለት ነው። እና ሌላው ነገር ደግሞ ምንድነው፣ ሁልጊዜም ቢሆን DS 260 አንዴ ከተሞላ በኋላ ድጋሚ መሙላትም ይቻላል። ማለት ድጋሚ unlock ማድረግ ይቻላል። ግን ምንድነው፣ unlock በሚደረግበት ሰዓት ላይ case እንዳለበት ተደርጎ ስለሚቆጠር unlock ማድረጉ አይደገፍም ማለት ነው። ስለዚህ ገና DS 260 እንደተሞላ ሁሉ ነገር ጥንቅቅ ተደርጎ መሞላት ነው ያለበት። ከዛ በኋላ ነው ወደ documentation process የሚካሄደው ማለት ነው። ስለዚህ DS 260 ደግሞ በጣም ብዙ ወረቀት ነው፣ ብዙ ወረቀት እና ብዙ instruction ያለው ወረቀት ነው። እና እዛ ላይ የሚገባ ለምሳሌ የትምህርት document ኦች፣ የልደት ሰርተፍኬት፣ የተወለዱበት ቀን፣ የፓስፖርት ቁጥር፣ የትምህርት ደረጃ፣ የስፖንሰር፣ ይሄ ሁሉ የሚገባበት ነው። እና DS 260 ሲሞላ በጣም በጣም ጥንቃቄ ያስፈልጋል። ስለዚህ እኔ ምንድነው advice የማደርገው፣ DS 260 ከመሞላቱ በፊት የሚያስፈልጋችሁ document ready መደረግ አለበት መጀመሪያ፣ ፓስፖርትን ጨምሮ ማለት ነው። ከዛ በኋላ DS 260 ሲሞላ እንደሚደረገው document ያንተም document ready ይሆናል፣ የእሷም document ready ይሆናል። ስለዚህ ግዴታ የሁለታችሁም document ስለሚያስፈልግ ማለት ነው። ስለዚህ የሁለታችሁም document ready ከሆነ በኋላ ለምሳሌ high school መቼ ጨረስክ ይላል DS 260 ላይ። ስለዚህ high school የጨረስክበትን አመት እዛው document ን ይዘህ መተህ እዛው ጋር ማቅረብ። የስም ስህተት ከፓስፖርት ጋር አንድ ላይ መሆን አለበት። ከ10ኛ ክፍል ጀምሮ እስከ ዩኒቨርሲቲ ወይም እስካለህበት የትምህርት ደረጃ ድረስ ስምህ similar መሆን አለበት። ስለዚህ ያንተም የእሷም document ready ሆኖ ነው 260 መሞላት ያለበት። ያለዛ ወይ spelling ትሳሳታለህ፣ ወይ ዓመተ ምህረት ትሳሳታለህ፣ ወይ የተለያዩ address ኦች ትሳሳታለህ። ስለዚህ በየትኛውም አጋጣሚ ምንድነው መሆን ያለበት? አንደኛ የ DV 2020 ገና September 30 ነው የሚያልቀው። ያው አሁን የትራምፕ immigration ban አሁን June 22 ያልቃል። In case ሊራዘምም ላይራዘምም ይችላል። ዞሮ ዞሮ 2021ን affect አያደርገውም። ስለዚህ የ DV 2021 ደግሞ የሚጀምረው November ላይ ነው። ስለዚህ ጊዜ አለ። ፓስፖርት ለምሳሌ ያልደረሰው ሰው ፓስፖርት ከሌለው ፓስፖርቱን ready አድርጎ የሚያስፈልገውን document አቅርቦ ነው 260 መሞላት ያለበት። 260 ማለት basic መሰረት ማለት ነው። በቃ 260 ላይ depend ሆኖ ነው ሁሉን ነገር የሚጠይቋችሁም የሚያቀርቡላችሁም ማለት ነው። ስለዚህ ስህተት እንዳይኖር እና አስሬ DS 260ን unlock ማድረግ ምናምን አያስፈልግም። በቃ አንድ የጥንቅቅ ተደርጎ ተሞልቶ በዛ መሰረት መኬድ አለበት። ስለዚህ ስፖንሰራችሁን ready አድርጉ፣ document ኣችሁን ready አድርጉ፣ ፓስፖርታችሁ ready ይሆናል። ከዛ በኋላ ይሄ ሁላ ከተስተካከለ በኋላ even የትምህርት document ኦች ለምሳሌ ብዙ ጊዜ ባለማወቅ የስምንተኛ ክፍል ላይ፣ የስምንተኛ ክፍል actually አያስፈልግም፣ ግን ስህተት ሊኖር ይችላል። የ spelling ስህተት ሊሆን ይችላል። ከፓስፖርቱ ጋር difference ሊኖር ይችላል። እነዚህ ነገሮች ሁሉ ነገር ግን ምንድነው መሆን ያለበት? ፓስፖርቱ ላይ ነው depend መሆን ያለበት። ፓስፖርቱ በያዘው ዓመተ ምህረት ተሳስተ ከሆነ የፓስፖርቱ መከተል፣ ፓስፖርቱ መሰረት ስለሆነ ማለት ነው። ስለዚህ ይሄን አድርገን ከዚሁ አጠናቀን ከሄድን የተስተካከለ ነገርና ጥሩ ነገር ይገጥመናል ብዬ አስባለሁ። ጥያቄ ካላችሁ comment ማድረግ ትችላላችሁ። በቀጣይ ቪዲዮ ይዤ እቀርባለሁ። Subscribe አድርጉ። Enjoy, bye።